የቅዱስ ጊዮርጊስ የቀድሞ ካፒቴንና የኢትዮጵያ ብሔራዊ ቡድን ዋና ተጫዋች አዳነ ግርማ ደግሞ ስለ አቶ አብነት ገብረ መስቀልና ስለ ቅዱስ ጊዮርጊስ ቁርኝት እንዲሁም በአሁኑ ሰዓት ቅዱስ ጊዮርጊስ የሚገኝበትን እውነታ እንዲህ በማለት ገልጾልን ነበር።
አዳነ ግርማ እባላለሁ። በብሔራዊ ቡድን በቅዱስ ጊዮርጊስ በሐዋሳ ከተማ የተጫወተ እግር ኳስ ተጫዋች ነኝ። በይበልጥ ደግሞ የእግር ኳስ ሕይወቴን ያሳለፍኩት በቅዱስ ጊዮርጊስ ነው። ያው ወጣትነቴን ከሐዋሳ ከነማ ወደ ጊዮርጊስ ብቀላቀልም ልክ እንደ ቤቴና እንዳሳደገኝ ክለብ የማየው ግን ቅዱስ ጊዮርጊስ ነው። ለምን ወጣትነቴን ብዙ ጊዜን የተጫወቱት የእግር ኳስ 11 ዓመት ተጫውቻለሁ በጊዮርጊስ እና በጣም ትልቅ ኩራት ይሰማኛል። በጣም የዋንጫ ብዙ ድሎችን አጣጥሜያለሁ። ብዙ ነገር አግኝቻለሁ በጊዮርጊስ እና ጊዮርጊስ የቤት ያህል የሚሰማኝ ሰው ነኝና በጊዮርጊስ ከፍታን አይቻለሁ። በጣም ትልቅ ከፍታን አይቻለሁ በእግር ኳስ ሕይወቴ እና ያ ትልቁ ነገሬ ነው ብዬ ነው የማስበውና ጊዮርጊስን ከልቤ እወደዋለሁ። በብዙ ነገር እኔ የነበርኩበት ጊዮርጊስ ከ2000 እስከ 2010 ነበረ። ያን 11 ዓመት በዋንጫ የታጀበ እግር ኳስ ሕይወት ነው ያለኝና በብሔራዊ ቡድንም በሐዋሳ ከነማም ዋንጫ አግኝቻለሁ። ግን በብዛት ዋንጫዎችን ያገኘሁት በቅዱስ ጊዮርጊስ ቤት ነው። ተከላካይ ሆኜ ተገዝቼ የክለቡ የምንጊዜም ኮከብ ጎል አግቢ በፕሪሚየር ሊጉ ታሪክ 137 ጎል አግብቻለሁና ጊዮርጊስ ቤት እንግዲህ እስቲ እያንዳንዱን ነገር ብንጫወት ደስ ይለኛል። በጣም ትልቅና ትልቅ ጊዜ አሳልፌያለሁ። አሁን ደግሞ በአመራርነት በቡድን መሪነትና በ coaching staff ወደፊትም ወደ ስልጠናው እየገባው ስለሆነ ጊዮርጊስን አገለግላለሁ ብዬ አስባለሁ። አሁንም በ coaching staff ውስጥ ሆኜ ግን እያገለገልኩኝ ነው። ቡድን መሪም ሆኜ ደግሞ እየሰራሁ ነው ያለውና ደርቤ የምሰራቸው ብዙ ስራዎች አሉ። ይሄን ይመስላል እንግዲህ እስካሁን ያለው ቆይታዬ።
በቅዱስ ጊዮርጊስ የስፖርት ክለብ ውስጥ በቆየባቸው 11 ዓመታት የገጠሙትን የደስታ የሐዘን ገጠመኞች እንዲህ በማለት ነበር ያወጋን።
11 ዓመት በቆየሁበት በቅዱስ ጊዮርጊስ ታሪኬ ትልቅ ክብርና ትልቅ ኩራት ይሰማኛል። በኢትዮጵያ ሊግ በተከታታይ 4 ዓመት ዋንጫ የበላው ቡድን ውስጥ ዋናውና ወሳኙ ጎል አግቢም ነበርኩኝ። ጊዮርጊስ ቤት ቅድም እንደተናገርኩት ጊዮርጊስ ቤት ስገዛ ተከላካይ ነበር። በጊዜ ሂደት ግን አጥቂ ሆኜ ኮከብ ጎል አግቢ ሆኛለሁ። ኮከብ ተጫዋች ሆኛለሁ። እንዳልኩ በጊዮርጊስ በታሪኩ ራሱ የኛ ቡድን ይመስለኛል በተከታታይ አራቴ ዋንጫ የበላና ከዚህ በፊት ሶስቴ እንደገና ያለመሸነፍ አመቱን ሙሉ ሳንሸነፍ ዋንጫ በልተናል። 2000 ላይ ገና እንደገባን በኮንፌዴሬሽን ካፕ ደግሞ የምድብ ድልድል ውስጥ ገብተናል እና ሌላ ቡድን ኢትዮጵያ ውስጥ እንደዚህ የሆነም የለም። ጊዮርጊስም ሆኖ በእኛ ጊዜ እንደነበረው የምድብ ድልድል ውስጥ የገባ የለም። በሴካፋ ደግሞ የክለቦች ሻምፒዮና በሴካፋ ለዋንጫ ደርሰናል። አንዴ ሶስተኛ ወጥተናል እና በአጠቃላይ ጊዮርጊስ ቤት ውስጥ ወደ 20 ምናምን ዋንጫ አግኝቻለሁ። በየአመቱ ፕሪሚየር ሊጉን በተጫወትኩበት 11 ዓመት ፕሪሚየር ሊጉን ያልበላሁት 2010፣ 2005 እና 2003 ነው። 7 ዓመቱን ግን በልቻለሁና ኮከብ ጎል አግቢ ኮከብ ተጫዋች ሆኛለሁና ትልቁ የእግር ኳስ ህይወቴ ከፍታዬ ጊዮርጊስ ቤት ውስጥ ነው ብል ማጋነን አይሆንብኝምና ለዛም ነው በጣም በብዙ ነገር ትዳር የያዝኩት ጊዮርጊስ ቤት ሆኜ ነው ልጅ ያገኘሁት። ብቻ ጊዮርጊስ ትርፌ ነው፣ በብዙ ነገር አትርፌበታለሁ ብዬ አስባለሁና እግዚአብሔርም ባርኮኛል ብዬ አስባለሁ። ከዛ አንጻር ነው እኔ ውልደቴም ኳስ አጀማመሬም ሐዋሳ ቢሆንም ግን ጊዮርጊስን ትልቅ ባለውለታ አድርጌ የማስበውና እንትን የምለው ራሴን እንድሆን አድርጎኛል። ቤተሰብ እንድመሰርት፣ ልጆች እንዳገኝ፣ ወንድሞቼን እንድረዳ፣ ለቤተሰቦቼ እንድቆም አድርጎኛልና አሁን ከዚህም ስራ ሌላም ስራዎች እሰራለሁ ሐዋሳ ውስጥና ያንንም እንዳደርግ ከእግዚአብሔር በታች ጊዮርጊስ አጋር ሆኖኛል፣ ድጋፍ ሆኖኛል ብዬ ነው የማስበውና ጊዮርጊስም በጣም ጠቅሜዋለሁ፣ ጊዮርጊስንም ጊዮርጊስም እኔን በጣም ጠቅሞኛል ብዬ ነው የማስበውና በዚህ ደግሞ በጣም ደስተኛ ነኝ።
ሌላው ለአዳነ ግርማ ከጠየቅነው ጥያቄ ውስጥ በቅዱስ ጊዮርጊስ ውስጥ ያዘንክበት ወይንም የተደሰትክበት ጊዜ አለ ወይ ብለን በጠየቅነው ጊዜ እንዲህ በማለት ነበር የመለሰልን።
አዎ፣ አንዴ የፋሲካ ቀን ነው። የምድብ ድልድል ውስጥ ገብተን ወደ አራት ውስጥ ምናምን እንደዚህ ለመግባት የምድብ ድልድሉን የመጨረሻ ጨዋታ ለማለፍ በግብጽ ቡድን ስሙን አሁን NPPI መሰለኝ ባለቀ ሰዓት ገብቶብን የወደቅን። የዛን ሰዓት በእግር ኳስ ሕይወቴ እንደዛ ተከፍቼ አላቅም ነበረ። የዛን ሰዓት በእርግጥ ሜዳ ውስጥ ባልሆንም ጉዳት ላይ ነበርኩና ውጭ ሆኜ እያየው ነበረ። እንዲህ ጉዳት ብዙ የሚያጠቃኝ ተጫዋች ባልሆንም ግን የዛን ጊዜ ትልቅ ጉዳት ገጥሞኝ ነበረና እዚህ ብሽሽቴ ላይ ውጭ ሆኜ እያየው ነበርና ጓደኞቼ በጣም ለፍተው ነበረ። በጣም አሪፍ ጨዋታ ነበረ። በብዙ ነገር dominate አድርገናቸው ነበረ። ግን ባለቀ ሰዓት በገባብን ጎል ነጥብ ጥለን ልንወድቅ ችለናልና በጣም ያዘንኩበት በጊዮርጊስ የ international ጨዋታ ላይ በጣም ጊዮርጊስ የሚፈልግ ነበረ። እኛም ደግሞ አንድ ከፍታ ከፍ ለማድረግ እንደ ክለብ አላማ አድርገን የተነሳ ነው። በእኛ ጊዜ የሀገር ውስጥ ዋንጫ ብዙ በጣም dominate ስላደረግን ብዙ እንደዚህ የሚያስጨንቀን አይደለም። አምስት ጨዋታ አራት ጨዋታ እየቀረን ነው በእኛ ጊዜ ሻምፒዮን የምንሆነውና ከዛ አንጻር የውጪዎችን ነበረ ኃላፊዎቻችንም በጣም የውጪን ውጤት እንድናመጣ በአፍሪካ መድረክ አንድ ታሪክ እንድንሰራ ይፈልጉ ስለነበረ እኛም ትልቅ ጉጉት ነበረንና ያ ቀን በጣም ያዘንኩበት ቀን ነው። ደስታ እንግዲህ ሁሌም እንደተደሰትኩ ነው። በየአመቱ ዋንጫ ገና ሳይጀመር ጨዋታው እንደምንበላው እርግጠኞች ሆነን ነው የምንጀምረው። እኔ የነበርኩበት ጊዮርጊስና ያም ደግሞ በተከታታይ 2005 ደደቢት በላብን። ከዛ በኋላ 2006፣ 7፣ 8፣ 9ን እኛ ነው የበላነውና ለጊዮርጊስ ቤት የሀገር ውስጥ ዋንጫ ብዙ አይደለም እና በውጪ ረጅም ርቀት መሄድ እንፈልግ ነበረ። ያንንም ግን እኔ በነበርኩበት ቡድን ውስጥ የምድብ እንትን ውስጥ ተቀላቅለን ትልቅ ደስታ ነበረን። ብቻ በአጠቃላይ የእግር ኳስ ሕይወቴ በዋንጫዎች የታጀበ ነው ብል ማጋነን አይሆንብኝም እና ደስ ይለኛል። በዛም ደግሞ
አዳነ ግርማ ካገባቸው ጎሎች መካከል ወሳኞቹን ደግሞ እንዲህ በማለት ነበር የገለጻቸው።
አዎ፣ ብዙ ወሳኝ ወሳኝ ጎሎች አገባለሁ። ብዙዎቹን እንደውም ከአቶ አብነት ጋር ብዙ ጊዜ ለምንድን ነው አንድ ጎል ብቻ የምታገባው ይለኛል። ወሳኝ ወሳኝ በቃ ብዙ በእኔ ጎል ብዙ ነጥቦችን ይዘን የወጣንባቸው አጋጣሚዎች አሉ እና ትልቅ ነው የምለው ብዙን ጊዜ ኢትዮጵያ ቡና ላይ ሳገባ በጣም ደስ ይለኛል። ያው ከደጋፊዎች ጋር ሙሉ ስቴዲየሞች ከኔ ጋር አለባቸውና እኔን ለማብሸቅና ጨዋታው እንዲጠፋብኝ የሚያደርጉበት መንገድ እኔን more ነበር የሚያነሳሳኝና የኢትዮጵያ ቡና ላይ ሳገባ ደስ ይለኛል። ተደጋጋሚ አግብቼባቸዋለሁ። ከደደቢት ጋርም ደደቢት በነበረ ሰዓት ትልቅ ፉክክር እናሳይ ነበር። ከደደቢት ጋርም ከብዙዎቹ ተጫዋቾች ጋር ብሔራዊ ቡድን አንድ ላይ ጓደኛማቾች ስለነበርን እዛም ደደቢት ላይም እንጃ ሳላገባ የወጣሁበት ጊዜ አለ ብዬ አላስብም። ሁሉም ጨዋታ ላይ ደደቢት ብዙ ለማግባት የሚከብደኝ ቡድን አልነበረም በሰዓቱና ብዙ ወሳኝ ወሳኝ የሚባሉ ግን ብዙ ጎሎች አግብቻለሁና እንጃ የጊዮርጊስ ኮከብ ጎል አግቢ ብዙ ጊዜ ሆኛለሁ የቲሙ። በፕሪሚየር ሊጉ ግን ሁለቴ ሆኛለሁ። ኮከብ ተጫዋችም ኮከብ ጎል አግቢም ሁለቴ ሆኛለሁ።
ሌላው አዳነ ግርማ ካጫወተን ነገር ውስጥ አቶ አብነት ገብረ መስቀል በሱ ሕይወት ዙሪያና በቅዱስ ጊዮርጊስ ክለብ ላይ ያላቸውን አስተዋጽኦ እንዲህ በማለት ነበር የገለጸው።
አዎ፣ አብነት ለእኔ እዚህ ክለብ እንድመጣ ያደረገኝ እሱ ነው። ሸራተን ነበር የተደራደርነው እና የመጣሁት እና አቶ አብነት መግለጽ ይከብዳል። በእኔ ሕይወት ውስጥ ትልቅ ነገር አድርጎልኛል። በብዙ ነገር ረድቶኛል። እንደ አባቴ ነው ማየው። በአጠቃላይ በጣም ነው የምወደው። በጣም የሚከበር ሰው ነው። እግር ኳስ በጣም እንድትወድ እንድታፈቅር የሚያደርግ ሰው ነው። ለጊዮርጊስ ያለው ነገር ደግሞ ያው ይታወቃል። በጣም የተለየ ነው። እኔ አቶ አብነትን ቃላት የለኝም በእውነት ለሱ እና በዚህ አጋጣሚ በጣም ማከብረው ሰው ነው። በጣም የምወደው ሰው ነው። ለተቸገረ ሁሌም የሚረዳ ሰው ነው።
ላስደሰተው ሰው የሚያስደስት ሰው ነው። በብዙ ነገር እኔ አቶ አብነት አባቴ ነው ብል ነው የሚቀለኝና በጣም ማከብረው ሰው ነው። በዚህ አጋጣሚ
በመጨረሻም እዚህ አሜሪካን አገር ድረስ ቅዱስ ጊዮርጊስና ኢትዮጵያ ቡናን ላመጡት አዘጋጆች እንዲህ በማለት አመስግኗቸዋል።
አው በጊዮርጊስ ከፍታ ውስጥ ሁሌም የአቶ አብነት ስምን አለማንሳት ይከብዳል። በጊዮርጊስ በከፍታ ጊዜ ውስጥ ትልቅ አስተዋጽኦ አለው። ሁሌም ያበረታታናል። ሁሌም ከጎናችን ነው። የታየ ነገር ነው ብዬ ነው የማስበው። ለምን እሱ ተመችቶት እሱ ሰላም ሆኖ ጊዮርጊስ በየትኛውም አይነት ችግር ውስጥ ገብቶ አያውቅም። ግን አይተናል። አሁን ይሄን አንድ 2 ዓመት ምናምን ችግር ውስጥ የገባ ነው። እሱም በራሱ በህይወቱ ትንሽ ችግር ውስጥ ገብቶ ነበር። ያለውን ነገር ማንም የሚያውቀው ነው። በዛ ሰዓት team ኣችን በደንብ ምን ያህል እንደተቸገረ፣ ምን ያህል አስፈላጊ ሰው እንደሆነ ማንም የተረዳ ይመስለኛል። እና በዛ ሰዓት እኛም team ኡን እንትን ለማድረግ ምንችለውን አድርገናል። ከቦርድ ጋር፣ ከአሰልጣኞች staff ጋር ተባብረን ውጤታማውን ጊዮርጊስ ለማስቀጠል ምንችለውን ያህል ሄደናል። ግን ምን ያህል ወሳኝ ሰው እንደሆነና ለጊዮርጊስ ምን ያህል አስፈላጊ ሰው እንደሆነ ማንም ሰው ያየበት ወቅት ነው። አብሶ ደግሞ 4 ዓመት ከ2010 እስከ 2014 እስከ 13 መጨረሻ ድረስ የፕሪሚየር ሊጉን ዋንጫ፣ የለመድነውን የፕሪሚየር ሊጉን ዋንጫ የራቅንበት ጊዜ ነበረ። ከዛ 2014 እና 15 ሁለት የተከታታይ ዋንጫ ስንበላ እያንዳንዷን game ሜዳ በመገኘት በትልቅ መስዋዕትነት በቃ ጎል ሲያገባ እንደውም በቃ አብሮ እየተደሰተ አብሮ reaction ኑን ለማየት ሁሉ DStv ላይ ተተክሎ ነበር ሰው የሚውለውና ምን ያህል የኳስ ፍቅር እንዳለው መላው የኢትዮጵያ ሕዝብ የተረዳበት ወቅትና ጊዜ ነው ብዬ ነው የማስበው። እያንዳንዷ ትንሽ የለ ትልቅ የለ እያንዳንዷን ጨዋታ ነበር ሜዳ መጥቶ ከኛ ጋር እየተጨነቀ ምን እያለ የሚያይና የሚደግፍ የነበረው። ያንንም ደግሞ እኛም ዋንጫውን ከ4 ዓመት በኋላ ወደ ቤቱ ተከታታይ ዋንጫ አምጥተን ዘንድሮ ነው እንትን ያለውና ያው ዘንድሮም እሱ ላይ በተነበረው ነገር ትንሽ team ኣችን ችግር ውስጥ ገብቶ ያንንም ተቋቁመን ግን አምስተኛ ነው የወጣ ነውና ምን ያህል አስፈላጊ ሰው እንደሆነ ለጊዮርጊስ ህዝቡም ህብረተሰቡም የተረዳበትና እኛም ጊዮርጊሳውያኖች የተረዳንበት ወቅትና ጊዜ ነበርና ያው ሁሉ ነገር አልፎ አሁን ላይ ደርሰናል። እንግዲህ አሁን ከጎናችን ነው። ጤናውን ይስጠው ማለት እፈልጋለሁ። ሁሌም እሱ ካለ ጊዮርጊስ ብሩህ ነገር ይኖራል ብዬ አስባለሁና ከዛ አንጻር በጣም እንወድሃለን። እኛ ጊዮርጊሳውያን በጣም እናከብርሃለን። በብዙ ነገር ጤናህን እድሜ ረጅም ያርግልን ነው ማለት የምንፈልገው። በበኩሌ በጣም እወድሃለሁ፣ አከብርሃለሁ ማለት እፈልጋለሁ።
አዳነ ግርማ የመጨረሻውን መልእክት ሲያስተላልፍ እንዲህ በማለት ነበር።
ያው አሁን አሜሪካ ነው የምንገኘው። ጊዮርጊሶች ከምንጊዜም ተቀናቃኛችን ከኢትዮጵያ ቡና ጋር የወዳጅነት ጨዋታ ለማድረግ አሜሪካ እንገኛለን። በዚህ በጣም ኩራት ይሰማናል። የጋበዙን ሰዎች እነ ጆን ማሞካቻ በጣም ማመስገን እንፈልጋለን። እንደዚህ አይነት ቅን ኢትዮጵያውያኖችን ያብዛልን ማለት እንፈልጋለን። ለምን የሀገር ውስጥ ኢትዮጵያ እንድትጠራ በየትኛውም መድረክ ኢትዮጵያዊነት ከፍ እንዲል እያደረጉ ተራርቆ የከረመውን የጊዮርጊስም ሆነ የቡናን እንዲሁም ብሔራዊ ቡድኑን የሚደግፉ ሰዎች ባሉበት እዚህ በአሜሪካ ያለውን ሁኔታ ተነፋፍቆ የተገናኘውን ጊዮርጊስን ናፍቆ የገኘ ብዙ ተጫዋቾች ጊዮርጊሱ ተጫውተው ያለፉ ብዙ ጓደኞቻችንን ነው እያገኘን ያለ ነውና ስለዚህ እሑድ ዕለት ደግሞ ትልቅ በአውዲ ስቴዲየም September 8 እንድትገኙ በዚህ አጋጣሚ መግለጽ እፈልጋለሁ። የተነፋፈቀን ደጋፊ ማገናኘት ደግሞ ስለተገናኘን በጣም ደስ ብሎናል። መልካም የውድድር ጊዜ እንዲሁ ጥሩ ፉክክር እንደምታዩ ተስፋ አደርጋለሁ። ስለተደረገልን ሁሉ በጣም እናመሰግናለን። እኚህ አገር ወዳድ ኢትዮጵያን አቶ ጆ ማሞካቻን በጣም ማመስገን እንፈልጋለን። አመሰግናለሁ።